በአጼ ዘርዓ ያዕቆብ የከሸፈው የደቂቀ እስጢፋኖስ የሚስጥር ማህበርን በኢትዮጵያ የመመስረት ሙከራ በዶክተር መስከረም ለቺሳ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ። በአጼ ዘርዓ ያዕቆብ የከሸፈው የደቂቀ እስጢፋኖስ የሚስጥር ማህበርን በኢትዮጵያ የመመስረት ሙከራም። ደቂቀ እስጢፋኖስ ማን እንደሆኑ እስካሁን የተነገረን በ15ኛውና በ16ኛው መቶ ክፍለ ዘመን በትግራይ የተነሱና በአንዳንድ ዶግማዊና ቀኖናዊ ጉዳዮች ላይ ከኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ ትንሽ ልዩነት በማሳየታቸው በአጼ ዘርዓ ያዕቆብ የግፍ እርምጃ የተወሰደባቸው ሰማዕታት እንደሆኑ ነው። ለቅድስት ድንግል ማርያምና ለቅዱስ መስቀሉ አንሰግድም ስላሉ አጼ ዘርዓ ያዕቆብን አንቱ አንልም በማለታቸው እንዲሁም የመነኮሳትን ከዓለማዊ ሕይወት የተጠጋጋ አኗኗር በመቃወማቸው ለእውነተኛ የምንኩስና ሕይወት አርአያ የሆኑ የዘመኑ የወንጌል አብዮተኞች እንደሆኑ የሚደሰኩሩ በዘመናችን ሞልተዋል። ይህ እልም ያለ ውሸት ነው። አዎ፣ ለቅድስት ድንግል ማርያምና ለመስቀሉ አንሰግድም ብለዋል። ነገር ግን የማይሰግዱት እነሱ እንደሚሉት ስግደት ለሥላሴ እንጂ ለፍጡር አይገባም ብለው ስለሚያምኑ ሳይሆን ሌላ ችግር ስለነበረባቸው ነው። አጼ ዘርዓ ያዕቆብ ባይነቃባቸውና ባያስቀማቸው ኖሮ ኢሉሚናቲ በኢትዮጵያ ተመስርቶ በየቀኑ የሕፃናት ግብር እየገበርን እንኖር ነበረ። ምናልባት ይህን ጽሑፍ ከምናነበው መካከል ግማሾቻችን አንወለድም ነበረ። ስለ ደቂቀ እስጢፋኖስ የተዘገቡ የሀገር ውስጥ ጽሑፎችን ማን እንደጻፋቸው ከመመርመራችን በፊት በውጭው ዓለም ስለ እነርሱ ክፉኛ በመቆርቆር በሰፊው የጻፉት ፈረንጆች እነማን እንደሆኑ እንመልከት። በብዛት ካቶሊኮች ናቸው፣ ኢሉሚናቲም ናቸው። ከኤንሪኮ ቼሮሊ እንጀምር። ኤንሪኮ ቼሮሊ ይህ ጣሊያናዊ በ1943 ተአምረ ማርያምን አጥንቶ የደቂቀ እስጢፋኖስን ታሪክ ያለበት አንድ ትልቅ መጽሐፍ በጣሊያንኛ አሳትሟል። ቼሮሊ የሶማሌ ሕዝቦችን ባህላዊ ሕግ ያጠና ሲሆን በጣም የሚታወቀው ነቢዩ ሞሐመድ ወደ ሰማያት አርጎ ገነትና ሲኦልን አይቶ ተመልሷል ተብሎ የሚታሰበው ታሪክ የተጻፈበትና በእንግሊዘኛ ማይራጅ ተብሎ በሚጠራው የእስልምና እምነት መጽሐፍ ላይ ባደረገው ምርምርና የትርጉም ስራ ነው። ቼሮሊ አፍቃሪ ሶማሌና አፍቃሪ እስላም ሲሆን በኢትዮጵያ በሁለተኛው የጣሊያን ወረራ ጊዜ ከ1939 እስከ 1940 ድረስ ለ2 ዓመታት የሸዋና የሐረርጌ ክፍለ ሀገራት ገዢ ነበረም። እንዲሁም በጣሊያን የውጭ ጉዳይ ቢሮ በኩል የምስራቅ አፍሪካ ጉዳዮች ኃላፊ የሆነ ዲፕሎማት ነበረ። ይህ ሰውዬ በፈረንጆቹ የካቲት 5 1939 ዓ.ም በኤርትራ ተካሂዶ በነበረው የጣሊያን ፋሺስት የጦር መሪዎችና ከፍተኛ ባለስልጣናት ስብሰባ ላይ ከአንገረብ ወንዝ በላይ ያለው የጎንደር መሬት አርበኞችን ለመምታት እንዲቻል ወደ ኤርትራ ግዛት መጠቃለል እንዳለበትና የሸዋ አርበኞችን ደግሞ አንድ ማዕከላዊ የፋሽስት ወታደራዊ የእዝ ሰንሰለት አዲስ አበባ ላይ በመመስረት የአርበኞችን እንቅስቃሴ እየጨፈለቁ መቀጠል እንደሚያስፈልግ ሲዶልቱ አብሮ ተገኝቶ ሲዶልት የነበረ ፋሽስት ነው። ለብዙ የጎንደር፣ የሸዋ፣ የጎጃምና የወሎ አርበኞች ደም መፍሰስም ተጠያቂ ከሆኑ የፋሽስት ባለስልጣናት መካከል አንዱና ዋነኛው ነበረም። የጣሊያን ወረራ አብቅቶ የአጼ ኃይለሥላሴ መንግስት ከተመለሰ በኋላ ኤንሪኮ ቼሮሊ ከሌሎች 9 ፋሽስት ባለስልጣናት ጋር በጦር ወንጀል እንዲከሰስላት ኢትዮጵያ ለተባበሩት መንግስታት አቤት ብትልም የተባበሩት መንግስታት ግን ክሷን ባለመቀበል ቼሮሊን በምስክርነት ብቻ ጠርቶ አሰናብቶታል። ቼሮሊ ከ1950 እስከ 1954 የኢራን አምባሳደር ሆኖ ያገለገለ ሲሆን ከዚያ በኋላ ደግሞ በ1603 በሮም የተመሰረተው የትምህርት ተቋም ፕሬዚዳንት በመሆን ሰርቷል። ስለዚህ የናዚ የትምህርት ተቋም በኋላ እመለስበታለሁ። ዡል ፔሮሾ ከዚህ በፊት እንደ አውሮፓውያኑ አቆጣጠር በ1892 ዓ.ም. የቅዱስ ላሊበላን ገድል በፈረንሳይኛ ያሳተመ ሲሆን ገድሉን ሲተረጉም አንዳንድ አስፈላጊ የሆኑና የቅዱስ ላሊበላን ቅድስና ያሳዩ የነበሩ ክፍሎችን ቆርጦ አውጥቷል። ለምሳሌ ቅዱስ ላሊበላ ወደ ሰማያት ተነጥቆ ብዙ ሚስጥራትን ያየበትን ረዥም ክፍል በፈረንሳይኛው ትርጉም ውስጥ ሳያካትተው ቀርቷል። በተጨማሪም ፔሮሾ ቅዱስ ላሊበላ በቤተ መንግስት አካባቢ ይደርስበት ከነበረው ሽሙጥ ሸሽቶ እንደ መናንያን በተጋድሎ የቆየበትን የምናኔ ጊዜ በአደን ያሳለፈው ተራ የሽፍታ ኑሮ እንደሆነ አስመስሎ አቅርቦታል። እንግዲህ ይህ ሰውዬ ስለ ኢትዮጵያ ነገስታትም ይሁን ስለ ደቂቀ እስጢፋኖስ ሲጽፍ ስንት ውሸት አስገብቶ ይሆን? ሶስተኛው ኮንቲ ሮሲኒ። ይህ ጣሊያናዊ ደግሞ የአባ አበክሩዘንን ገድል በ1910 እንደ አውሮፓውያን አቆጣጠር በላቲንኛ ተርጉሞ አሳተመ። አባ አበክረዙን የአባ እስጢፋኖስ የመንፈስ ልጅ ነበሩ። ይህ ሰውዬ ብዙ ታሪካዊ ጽሑፎችን በኢትዮጵያ ላይ ሲጽፍ የቆየ ሲሆን ከ1900 እስከ 1903 በወቅቱ የጣሊያን ቅኝ ግዛት በነበረችው ኤርትራ የማህበራዊ ጉዳዮች ኃላፊ ሆኖ የጣሊያንን መንግስት አገልግሏል። ይህ ሰውዬ ብዙ ታሪካዊ ጽሑፎችን በኢትዮጵያ ታሪክ ላይ ሲጽፍ የቆየ ሲሆን ከ1900 እስከ 1903 በወቅቱ የጣሊያን ቅኝ ግዛት በነበረችው ኤርትራ የማህበራዊ ጉዳዮች ኃላፊ ሆኖ የጣሊያንን መንግስት አገልግሏል። የኢትዮጵያን ታሪክና ቋንቋ እድሜ ልኩን ሮም ላይ ሆኖ ያጠና ሲሆን በሮም ይገኝ በነበረው ተቋም ከ1947 እስከ 1949 ድረስም አገልግሏል። እያስተዋላችሁ ነው አይደል? ይህን ተቋም ኮንቲ ሮሲኒ በጣም የሚታወቀው የዛጉዌ ነገስታት ዘመን የጨለማው ዘመን በሚል የሚጠራ መሆኑና ለዮዲት ጉዲት ደግሞ የሚያሳየው የተለየ ተቆርቋሪነት ነው። የአክሱም ስልጣኔንም ኢትዮጵያዊ ስልጣኔ እንዳልሆነ ከግብፅ፣ ከግሪክ፣ ከአረብ የመጣ እንደሆነና በአክሱም በተገኙት ሳንቲሞች ላይ አንዳችም በግዕዝ ተቀርጾ የተገኘ ጽሑፍ እንዳልተገኘ አይኑን በጨው አጥቦ ምርምሮችን ያሳትም የነበረ ሰው ነው። ኮንቲ ሮሲኒን አምርረው በመቃወም የጻፉ ብዙ ኢትዮጵያውያን ምሁራን ቢኖሩም ዓለም አቀፍ ምሁራን ግን ሮሲኒን በኢትዮጵያ ታሪክ ቀዳሚውና ተጠያቂው ተመራማሪ በማለት ይጠሩታል። ኮንቲ ሮሲኒ The Plan for Ethiopian History በሚል በ1925 ባሳተመው እቅዱም ይታወቃል። እቅዱ የኢትዮጵያን ታሪክ እንደገና የመጻፍ ዓላማን ያነገበ ነው። አራተኛው አንቶኒዮ ሞርዴኒ። ይህ ጣሊያናዊ ደግሞ ጉንዳ ጉንዴ ላይ ያለውን የእስጢፋኖሳውያንን ገዳም ተመላልሶ የጎበኘና በ1953 እንደ አውሮፓውያኑ አቆጣጠር ስለ ጉብኝቱ ሰፋ ያለ ዘገባ በጣሊያንኛ ያሳተመ ነው። አንቶኒዮ ሞርዴኒ ጉንዳ ጉንዴ ሲሄድ የገዳሙን የጽሁፍ ክምችቶች እንዲያይ ከጠየቀ በኋላ ሲፈቀድለት ወደ 200 የሚጠጉ የግዕዝ ጽሁፎችን ቶሎ ቶሎ በመመልከት መዝግቧቸዋል። የተመዘገቡት ኩፋሌን፣ መቃብያንን፣ ትንቢተ ሕዝቅኤልን የመሳሰሉ ጽሁፎች ሲሆኑ እሱ ግን የፈለገው የድሮ የፋርስ የማኒ ተከታዮች የነበሩ ግኖስቲኮች ይጠቀሟቸው የነበሩ ጽሁፎችን ነው። እንደተመኘውም ጉንዳ ጉንዲ ላይ ይህ ጽሁፍ በግዕዝ ተተርጉሞ ከጽሁፎቹ መካከል ተቀላቅሎ አግኝቶታል። ደስ እያለውም ወደ ጣሊያን ወስዶታል። አለቃ ኪዳነ ወልድ ክፍሌ ማኒን የፍሪሜሲኖች አባት ብለው ይጠሩታል። የማኒያውያን ግኖስቲካዊ ጽሁፍ ጉንዳ ጉንዴ ላይ በ20ኛው መቶ ክፍለ ዘመን እንዴት ተገኘ? ማን አስቀመጠው? ደቂቀ እስጢፋኖስ ናቸዋ። ሌላ ማን መስሏችሁ ነበረ? አምስተኛው አንድሬ ካሱ ነው። ይህኛው ፈረንሳዊ ደግሞ የአቡነ እዝራን ገድል ከፈረንሳይኛ ትርጉሙ ጋር ያሳተመ ነው። አቡነ እዝራ የአባ እስጢፋኖስ ተከታይና የአንዱ ገዳማቸው አበምኔት ነበረ። ካኩ በቁምራን ዋሻዎች በተገኙት ጥንታዊ ሃይማኖት ነክ ጽሁፎች ላይ እንዲሁም በአክሱማውያን፣ በሶራውያን፣ በከነአናውያን እና በዕብራውያን ሃይማኖት ላይ ብዙ ምርምሮችን የሰራ ነው። በተለይ የጥንት የነበሩ የአህዛብ እምነቶችን ከአይሁዶች የኦሪት እምነት ጋር አገናኝተው ለኢኩሜኒዝም በሚያመች መልኩ መጽሐፍ ቅዱስን ለመተርጎም ምርምር በሚሰሩ የፈረንሳይ ማህበራትና የመንፈሳዊ ኮሌጅ ተቋማት ጋር በተለያየ ጊዜ አብሮ ሰርቷል። ይህን አረፍተ ነገር ደግማችሁ ስሙት። እነዚህ ተቋማት አንዳንዶቹ የተመሰረቱት በ17ኛው መቶ ክፍለ ዘመን ነው። ካኩ እንደ አውሮፓውያኑ አቆጣጠር ከ1953 እስከ 1955 በኢትዮጵያ የስነ ቁፋሮ ምርምር የሚሰሩ ቡድኖችን ተቀላቅሎ ወደ ኢትዮጵያ መጥቷል። በዚያው የመንፈሳዊ ዘመዶቹን የደቂቀ እስጢፋኖስን ነገር በማጥናት የትርጉም ስራውን ሊሰራ በቅቷል። ካኩ ረጅም ጊዜ በፕሮቴስታንት ኮሌጅ በአስተማሪነት የሰራ ሲሆን በኢየሩሳሌም ይመጣል ስለሚባለው ተሐድሶና የቤተ መቅደሱ መገንባት ወዘተ የሚጠባበቁ ቡድኖች ለሚያሳትሟቸው የመጽሐፍ ቅዱስ ቅጂዎች ስራዎቹን አበርክቷል። በነገራችን ላይ ብዙ ታዋቂ ፕሮቴስታንት ምሁራን በምዕራቡ ዓለም ወደ ይሁዲ እምነት እየተቀየሩና በኢየሩሳሌም ላይ ከባድ ትኩረት እያሳዩ ነው። የትራምፕን ዘመን ትርምስምስ አስታውሱ። እንግዲህ የከነአን ሃይማኖት ላይ አይሁዶች የሚቀበሏቸው የኦሪት መጻሕፍትና ኢኩሜኒዝም ላይ ትኩረቱን ያደረገ ፈረንሳዊ የደቂቀ እስጢፋኖስ ታሪክ ለምን ሳበው? ሌሎቹም የደቂቀ እስጢፋኖስ አሽቃባጭ የሆኑ ፈረንጅ የካቶሊክ ምሁራን ቢኖሩም እዚሁ ጋር ላብቃ፣ ነጥቤን አግኝታችሁታልና። ወደ ሀገር ውስጥ ስመጣ እነዚህን ከላይ የተዘረዘሩትን ምሁራን ያጣቀሱት ፕሮፌሰር ጌታቸው ኃይሌ ልጥቀስ።
ፕሮፌሰሩም በጣም የሚወዷቸውና ገና ለገና ግዕዝና ሌሎች ቋንቋዎች ስለሚችሉ ብቻ እንደ እውነተኛ የኦርቶዶክስ ተዋሕዶ ሊቅ የሚመለከቷቸው ስላሉ ስሜታቸውን ላለመንካትና ላለማስቆጣት ፕሮፌሰሩን ትቼ ይሰሩበት ስለነበረው የቅዱስ ጆን ዩኒቨርሲቲ ብቻ ላውራ። ምን ይደረግ ታዲያ። በአሜሪካ ሚኒሶታ የሚገኘው የቅዱስ ጆን የቅዱስ ዮሐንስ ዩኒቨርሲቲ ትንሽ ለየት ያለ ታሪክ አለው። በእርግጥ እንደ ሌሎች የካቶሊክ ዩኒቨርሲቲዎች በካቶሊክ መነኮሳት የተመሰረተና ተያይዞም ትምህርት ቤትና መንፈሳዊ አገልግሎት የሚሰጥበት ገዳም ያለው ነው። የሚገርመው ግን ያ አይደለም። ቢያንስ ሶስት ለየት ያለ ባህሪ ያለው የትምህርት ተቋም መሆኑ ነው። የመጀመሪያው መስራቾቹ ዝም ብለው ካቶሊክ መነኮሳት ሳይሆኑ ራሱ ኢሉሚናቲ ከተመሰረተበት ከጀርመኑ ባቫሪያ የመጡ የቤኔዲክቲን መነኮሳት ናቸው። ሁለተኛው ከሌሎች የካቶሊክ ትምህርት ተቋማት በተለየ ሁኔታ ታዳጊዎች በብዛት የግብረ ሰዶም ጥቃት የሚፈጸምባቸውና በዚህም ምክንያት በሚዲያዎች ላይ መነጋገሪያ ለመሆን የበቃ ተቋም ነው። ባለፉት ጥቂት አስርት ዓመታት ከ150 እስከ 200 የሚደርሱ የግብረ ሰዶም ጥቃቶች በተቋሙ ተፈጽመዋል። ሌሎች ያልተነገሩና ተድበስብሰው የቀሩ እንዳሉም ተገምቷል። እንዲሁም ደግሞ ሶስተኛው ከሌሎች የአሜሪካ ዩኒቨርሲቲዎች በበለጠ ቁጥር Peace Corps የሚባሉትን የበጎ ፈቃደኛ አሜሪካውያንን እያሰለጠነ በታዳጊ ሀገራት የሚልክ የነበረ መሆኑ ነው። እነዚህ አሜሪካውያን በአፄ ኃይለሥላሴ ጊዜ በብዛት ወደ ኢትዮጵያ የመጡ ሲሆን ከላይ ያለው የበጎ ፈቃድ አገልግሎታቸው እንዳለ ሆኖ ፖለቲካዊ ተልዕኳቸው ግን በጣም አከራካሪ ነበረ። የጄዙዊቶችን ስልት የተከተለ አደረጃጀትና አካሄድ የሚከተሉ ነበረ። እንግዲህ ቅዱስ ዮሐንስ ዩኒቨርሲቲ የመጡት እነዚህ አሜሪካውያን ካቶሊኮች ኢትዮጵያ ውስጥ ሳሉ አንዳንድ ወዳጆችን አፍርተው ነበር ማለት ነው። በቅርብ ዘመን ስላለው የደቂቀ እስጢፋኖስ ምሁራዊ ከባቢ ይህን ያህል ካልኩ ወደ እነርሱ ዘመን ልሂዳ። ግን ይሄ በ1603 በሮም የተቋቋመው የትምህርት ተቋም ምንድን ነው? ለደቂቀ እስጢፋኖስ ዘመን ቀረብ ይላል። ቀደም ሲል የዘረዘርኳቸው ጣሊያናውያንና ፈረንሳውያን ምሁራን ሶስቱ የዚህ ተቋም ፍሬዎችና መሪዎች ነበሩ። የተቋሙ መስራቾች ከደቂቀ እስጢፋኖስ ጋር ምን ግንኙነት አላቸው? የደቂቀ እስጢፋኖስ አድናቂዎች የተመረቱበት የጣሊያኑ የትምህርት ተቋም የተመሰረተው በሮም እንደ አውሮፓውያኑ አቆጣጠር በ1603 ማለትም በ16ኛው ክፍለ ዘመን ማለቂያ ላይ ሲሆን ደቂቀ እስጢፋኖስ በኢትዮጵያ የተነሱት ከተቋሙ መመስረት ቀደም ብለው በ15ኛው መቶ ክፍለ ዘመን ነበረ። ሆኖም እንቅስቃሴያቸውና ንትርካቸው ለ70 ዓመታት ያህል ስለቀጠለ የዚህ የሮም ተቋም ካቶሊኮች እንዲሁም ጄዚዮቶች ስለ ደቂቀ እስጢፋኖስ በደንብ ሰምተው ነበረ። ተቋሙን የመሰረተው የንጉሳዊ ቤተሰብ ንክኪ ያለው ጣሊያናዊ ፍሬደሪኮ ሴሲ ሲሆን ግብረ ሰዶማዊ ነበረ። ያዙ እንግዲህ። ያ ብቻም አይደለም። ተቋሙ የሚቀበለው ወንዶችን ብቻ ነው። ሴት ማግባት አይቻልም። ምክንያቱም የቬነስ ወይም የሴት ኃይል ለወንዶች አእምሮ ተስማሚ አይደለም ብሎ በመስራቾቹ ይታመናልና። ወንድ ለወንድ መዋደድ ይችላል፣ ማለትም ግብረ ሰዶማዊነት ይፈቀዳል። የጥንት የአህዛብ ባዕድ አምልኮዎችን እና የጥንቆላ ሳይንስ ለማጥናት የተመሰረተ ተቋም ነበረ። ስለዚህ ስለ paranormal events፣ astrology፣ theosophy፣ alchemy ምናምንቴ በጥልቀት ያጠኑ ነበረ። በአይን፣ በእጅ፣ በቃል፣ በአእምሮ ወዘተ ሰይጣናዊ ኃይል ስለመላበስ በጣም ያጠኑ ነበር ማለት ነው። የነ ጋሊሊዮን እና ኮፐርኒከስን ጸረ ሄኖካዊ የህዋ አረዳድ ስለ ፀሐይ፣ ጨረቃ፣ ከዋክብት ወዘተ በመደገፍ ለአስተሳሰባቸው ስኬታማነት በእጅጉ አስተዋጽኦ ያበረከተ ተቋም ነው። ራሳቸውን የንጉሥ ሰለሞን ተከታይ ነን በሚሉት ቤተ መቅደሳውያን አምሳል ያደራጁ ነበሩ። እንደ ወታደር እንጂ እንደ ምሁርም አያስቡም። Aggressive ነበሩ። ደግሞም የሰለሞን ጥበብ አለን ብለውም ያስቡ ነበረ። በኢየሩሳሌም ለሚሆነው የሰለሞን ቤተ መቅደስ እንደገና መታነጽና ለእግዚአብሔር መንግስት መምጣት መንገድ ጠራጊዎች እንደሆኑ ያምኑ ነበረ እና በ20ኛው መቶ ክፍለ ዘመን በሁለተኛው የጣሊያን ወረራ ጊዜ የደቂቀ እስጢፋኖስ ያለህ እያሉ ወደ ኢትዮጵያ የመጡት እነ ቼኖሪል የመሰሉ ምሁራን የእነዚህ ጠንቋዮችና ግብረ ሰዶማውያን የመንፈስ ልጆች የሆኑ የተቋሙ ፍሬዎች ነበሩ ማለት ነው። ተቋሙ እስጢፋኖሳውያንን የሚወዳቸው የጣሊያኖቹ አይነት እንቅስቃሴ በኢትዮጵያ ለመጀመር ሲሞክሩ በአጼ ዘርዓ ያዕቆብ የተቀረጠፉ መንፈሳዊ ወንድሞቻቸው መሆናቸውን በታሪክ ስለሚያውቁ ነበረ። ስለዚህ በእርግጥ ደቂቀ እስጢፋኖስ ሰሎሞናዊነት ብለው የሚያስቡት ጥንቆላ ያካሂዱ ነበረ? በጾታ ጉዳይ ሲባልጉ ነበረ? ሰይጣናዊ ኃይልንስ ለመቀዳጀት ይፈልጉ ነበረ? የጥንት የአህዛብ አረማዊነቶችን ወይም የጣዖት አምልኮንስ ሲፈጽሙ ነበረ?
አጼ ዘርዓ ያዕቆብ በግልጽ ጽፈውልናል፣ አልተረዳነውም እንጂ። በአጼ ዘርዓ ያዕቆብ ዓይን ድብቅ ማንነታቸው የታየው የደቂቀ እስጢፋኖስ ታላቅ አወዳደቅ። ያልታደሉት ደቂቀ እስጢፋኖስ እንደ ጣሊያናዎቹ ግብረ ሰዶማውያን ጠንቋዮች አልቀናቸውም። ምንም ለሰይጣን ምቹ በሆነው ዘመን 8ኛው ሺህ መግቢያ አካባቢ ቢነሱም ለእነሱ ምቹ ባልሆነ ቦታ አገረ እግዚአብሔር ኢትዮጵያ ላይ የማይሆን ነገር ሞከሩ። የሰለሞን ጥበብ ብለው ከያዙት ሰይጣናዊ ኃይላቸው ጋር በገዳም አካባቢ ብቅ አሉ። እጅግ ሚስጥራዊና ከባድ ሰዎች ነበሩ። ፈጣሪም ከባድ ሰውን አዘዘባቸው፣ አጼ ዘርዓ ያዕቆብን። አጼ ዘርዓ ያዕቆብ ማለት ከብዙ በጥቂቱ የጌታን መስቀል ከግብፅ ያስመጣና በግሸን ደብረ ከርቤ እንዲቀመጥ ያደረገ፣ የጥምቀት በዓል ዛሬ በምናውቀው መልኩ እንዲከበር ያደረገ፣ ብዙዎች የዳኑበትን የጻድቃኔ ማርያምን ገዳም የገደመ፣ ብዙ አብያተ ክርስቲያናትን በተለይ ሸዋ ውስጥ ያሰራ፣ በእመቤታችን ስም ቤተ ክርስቲያን መስራት ሲጀምር እሳታውያን የመላእክት ሰራዊት ካለቃቸው ከቅዱስ ኡራኤልና ከእመቤታችን ከቅድስት ድንግል ማርያም ጋር የእሳት ሰይፎች ይዘው ቦታውን ከበው ያያቸው፣ እንዲሁም ከእህቱ ከእሌኒ ጋር ቤተ ክርስቲያን ባሰራ ጊዜ ጌታ ኢየሱስ ክርስቶስ ተገልጾ ያነጋገረውና ቃል ኪዳን የገባለት አባት ነው። ታዲያ ይህ ታላቅ ጻድቅ ንጉሥ እንዲያው ዝም ብሎ አንቱ አላላችሁኝም፣ አልሰገዳችሁልኝም፣ እናቴ ለማርያም ተስላ ወልዳኛለችና ለማርያም ካልሰገዳችሁ ተናድጄ እፈጃችኋለሁ፣ እኔ ያመንኩትን ካላመናችሁ እገድላችኋለሁ ብሎ የሚያስብ ግብታዊ ሰው ይመስላችኋል? እንዲያ ካመናችሁ በጣም ተሳስታችኋል። አጼ ዘርዓ ያዕቆብ ደቂቀ እስጢፋኖስን ያየው ቅዱሳን መላእክት፣ ቅድስት ድንግል ማርያምንና ራሱ ጌታችንን ባየበት አይኑ ነው እና በዚያ አይን ሲያያቸው የእነሱ ስውር ሰይጣናዊ ስራቸው ብቻ ሳይሆን ራሱ ተፈጥሯቸውና ውልደታቸው የአያት ቅድመ አያት ዘር ማንዘራቸው ጭምር ምንነትና ማንነት ተገልጾለት ነው ያያቸው። ባያቸው ጊዜ እጅግ ተጸይፏቸዋል። ምክንያቱም የዘር ሐረጋቸው የሚመዘዘው አንድም ከወደቁት መላእክት፣ አንድም ከእስራኤል ጣዖት ሰሪዎችና በዙሪያቸው ከነበሩ አህዛብ ወገን ነበርና፣ በምትሃት ስራዎች ሰው ይገድሉ ነበርና፣ ለምሳሌ በአይን በማየት ብቻ የሰው ደም ይጠጡ ነበርና፣ ከመካከላቸው በከፊል የሰው ፍጥረት ያልሆኑም ነበሩና፣ በመነኩሴ ቀሚስ የተሸፈኑና በሰው መልክ የተገለጹ ከፊል ሰይጣናትም በመካከላቸው ነበሩና፣ እንደ ሰው የመጸጸትና አጥፍቼ ይሆን ሰው አስቀይሜ ይሆን ብሎ የመደንገጥ ባህሪም አልነበራቸውምና፣ ወደ እመቤታችን ስዕልና ወደ መስቀል ሲያዩ ያቃጥላቸው ነበርና፣ በዛ ተቋም ላይ እንደነበሩት ካቶሊካውያን የሚስጥር ማህበራት እነርሱም የሶሎሞን ጥበብ ብለው የያዙትን ኮከብ ቆጠራና የወደቁት መላእክት ለደቂቀ ቃኤል ያስተማሯቸውን የሰማይ ስርዓት ፍልስፍና ይማሩ ነበርና፣ እምነታቸው ከኦሪቱ የመጣ ጥርት ያለ ሰሎሞናዊ የአይሁድ ትምህርት እንደሆነ እያስመሰሉ ሰሚውን ግን ግራ ለማጋባት ይሞክሩ ነበርና፣ አጼ ዘርዓ ያዕቆብ ለደቂቀ እስጢፋ ምላሽ እንዲሆን የጻፈውን መጽሐፈ ሜላድን በጥንቃቄ ስታነቡት ይህ ሁሉ በቀላሉ ግልጽ ይሆንላችኋል። ጥቂት ማስረጃዎችን ልግለጽላችሁ። ገና በመጀመሪያው የታህሳስ ድርሳን ላይ ንጉሱ የሚጀምረው ንጉሥ ሰለሞን በጭራሽ ከነሱ ጋር እንደማይመሳሰል በመጀመሪያው አንቀጽ ላይ በመግለጽ ነው። ንጉሥ ሰለሞን ከእናንተ ጋር አልተጎዳም፣ ከአህዛብ የጣዖት አምልኮ ዝንባሌው ተመልሶ ስለ እመቤታችን ትንቢት ተናገር እንጂ ይላቸዋል። እኔ አሳጥሬው ነው። የጌታን ሰው መሆን እንደማያምኑ እየነገረ ይገስጻቸዋል። ክፉ ስራን የሚሰሩ ምትሃተኞች ይላቸዋል። ስለ ፀሐይ፣ ጨረቃና ከዋክብት አካሄድ፣ ስለ ዘመናትም ሄኖክን ይጠቅስባቸዋል። ይህ ታውቁታላችሁ ይላቸዋል። አያት ቅድመ አያቶቻቸው ሊቀ ነቢያት ሙሴን ያስቸገሩና የጥጃ ምስል ሰርተው ያመለኩ እንደነበሩ ትክክለኛ የዘር ሐረጋቸውን ይነግራቸዋል። ሌላው ንስሐ ሲገባ የእነሱ ዘር ንስሐ ያልገባ እንክርዳድ እንደሆነ አፍንጫቸው ድረስ ይነግራቸዋል። ዘራቸው ነቢያትን ከገደሉ እፉኝቶች ወገን እንደሚመዘዝም ይነግራቸዋል። አባቶቻቸው የእስራኤልን ነገስታት ያሳሳቱ የነበሩ ሐሰተኛ ነቢያትና ጠንቋዮች እንደነበሩ የዘር ማንዘራቸውን ማንነት ይነግራቸዋል። ጌታን ከሰቀሉት ወገን የተወለዱ እንዳሉበትም ያስታውሳቸዋል። ሕዝቡን ከቤተ ክርስቲያን ለማውጣት ይፈልጉ ስለነበርም ወዴት ልትወስዱት ነው እያለ ደጋግሞ በመጽሐፉ ውስጥ ይጠይቃቸዋል። ከውሾች ሬሳ የከፋችሁ በጣዖታት የረከሳችሁ ይላቸዋል። በምርኮ ሳሉ የልጆቻቸውን ስጋ ከበሉ ደማቸውንም ከጠጡ ተረፈ አይሁድ የተገኙ ዘሮች መሆናቸውንም ያስታውሳቸዋል። ያለ ምክንያት ደም አይጠጡማ።
ሌላው እስራኤላዊ ንስሐ ሲገቡ እነሱ ግን ንስሐ ሳይገቡ የቀሩ በመሆናቸው በየሀገሩ ተረግጠው ሲኖሩ እንደነበር ይገልጽላቸዋል። አይሁዳዊ ነን ትላላችሁ፣ ለመሆኑ የአይሁድ ሕግስ ቢሆን ይሄ ነውን? ኦሪት ጥንቆላን ያዛልን? እያለ ልክ ልካቸውን ይነግራቸዋል። ሴሰኞችና ከሰው አልፈው ከእንስሳት ጋር የሚሰስኑ እንደሆኑና አይሁድ እንኳን እንዳልሆኑ ይነግራቸዋል። እናምንበታለን በሚሉት በኦሪቱ ሕግ መሰረት ከሰፈር ወጥተው በድንጋይ ተወግረው በጦር ተወግተው መሞት ይሻላቸው እንደሆነ እየነገረ ምርጫቸውን ይጠይቃቸዋል። ልባቸውን መርምሮ አይቶም እንደ ሰው ልጅ ባህሪ ንስሐ የሚገባ ልቦና እንደሌላቸው ስለተረዳ የሰይጣን ልጆች ወይም ደቂቀ እስጢፋ የሚል ስያሜ ሰጥቷቸዋል። ምክንያቱም የሰው ልጅ ቢሆኑ በጊዜ ሂደት መለዘባቸውንና ንስሐ መግባታቸው አይቀርም ነበርና። አንዳንድ ማህበርተኞቻቸው እንደተሸወዱ ገብቷቸው ኋላ እንዳደረጉት መጽሐፈ ሜላድን አሁን ስታነቡት አፄ ዘርዓ ያዕቆብ ከምን አይነት ጉዶች ጋር ይነጋገር እንደነበረ ግልጽ ይሆንላችኋል። ከዚህ ውጭ አንድ ታላቅ ኢትዮጵያዊ የመጽሐፍ መምህር ይናገሩ እንደነበረው ደቂቀ እስጢፋ የትውልድ ሀረጋቸው ከነ አሪዮስና ከወደቁት መናፍስትም ይመዘዝ እንደነበረ፣ ከጥንቆላቸው ብዛት የተነሳ በዓይኖቻቸው ሰው ወግተው ይገድሉ እንደነበረ፣ እስክንድር ከዘጋባቸው ክፉ ፍጥረታት ጋር የሚመሳሰል ግብር እንዳላቸውና በእርግጥም የሰው ደም በስውር ይጠጡ እንደነበረ ነው። ደቂቀ እስጢፋ እኚህ ነበሩ። ስለ እነርሱ በሆሊውድ ፊልም እንሰራለን የሚል ሀሳብ ላላችሁ አስተያየት ልስጣ። የፊልሙ አይነት ወይም genre horror ይሆንና ንዑስ አይነቱ ወይም ደግሞ sub genre zombie apocalypse ይሆናል ማለት ነው። መልካም እድል። ዶክተር መስከረም ለቺሳ።